ምስራቁ ዛሬ በቤጂንግ ተሰባስቧል። የምዕራቡን ስርዓት መናድ ውጥንም ነው በሚል ምዕራባውያን በስጋት መልክ ይመለከቱታል። የአሜሪካ ፖለቲከኞች አምባገነኖቹ ስብስብ ይሉታል። የቻይናውን ሺ፣ የሩሲያውን ፑቲንን፣ የኢራኑን ፔዜሽኪያን፣ የሰሜን ኮሪያውን ኪምን ለዛውም በግዙፉ ቲያናንመን አደባባይ በወታደራዊ ትዕይንት ላይ በአንድ መድረክ ሲመለከቷቸው ይህን ቢሉም ከስጋት አንጻር ሊታይ የሚችል ነው። በእርግጥም መሪዎቹ የምዕራቡ ዓለም መማር ያለበትን ሁሉ እንዲማር እንዲህ አይነቶቹን መድረኮች አብዝተው ይጠቀሙባቸዋል። ለዚህም ነው ዶናልድ ትራምፕ ኪም፣ ፑቲንና ሺ በዋሽንግተን ላይ እያሴሩ ነው በሚል አስተያየት የሰጡት። የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ከልጃቸው ጁ አይ ጋር በቤጂንግ ባቡር ጣቢያ በከፍተኛ ጥበቃ ሲታዩ የተለያዩ ትርጉሞች ሲሰጧቸው፣ ፑቲን ደግሞ ወዳጃቸውን የቤላሩስን ፕሬዚዳንት አሌክሳንደር ሉካሼንኮን አስከትለው ሲታዩ፣ በዛ ላይ የኢራኑ ሲጨመሩበት ዲፕሎማሲው ሚዛኑ ወታደራዊ እንዲሆን አድርጎታል። የቻይናው ፕሬዚዳንት ሺ ጂንፒንግ መቆሚያ የሌላትን ቻይናን ማንም አያስቆማትም በሚል ብርቱን ወታደራዊና ኢኮኖሚያዊ አቅማቸውን ያሳዩበት፣ 80ኛ ዓመት ቻይና በጃፓን ላይ ድል የተቀዳጀችበት እንዲሁም የሁለተኛው ዓለም ጦርነትን የተቋጨበት ዕለት በኩራት ሲያከብሩ ከአጋሮቻቸው ጋር በመሆን አንድም ቻይና የማዕከልነት ሚና እንዳላት፣ አንድም ለተገፉ ሁሉ ቻይና ዋጋ እንደምትሰጥ ያሳዩበት የኩራት መድረካቸውም ሆኖላቸዋል።
同志们好，同志们好。
የቻይናው ሺጂንፒንግና የሩሲያው ፑቲን የሁለተኛው ዓለም ጦርነትን ሲያከብሩ የዛሬ 80 ዓመታቱን ታሪካቸውን ለአሁኑ ፖለቲካቸው መሰረት እያደረጉ የሚጠቀሙበት እንደሆነም ይነገራል። ሺጂንፒንግ ደግሞ ይህን ይላሉ። ቻይና በየትኛውም ጉልበተኛ ኃይል አትንበረከክም፣ አታስቡት ይላሉ። የቻይናው ሺጂንፒንግ ይህን ሲሉ ደግሞ ፖለቲካዊ አንድምታው ከአሜሪካ አንጻር አብሮ የሚታይ ሆኗል። የሺጂንፒንግ ጦር ገድል በዓለም ዙሪያ የታየበት ወታደራዊ ትዕይንት ተሰዋሪ ተዋጊ ጀቶችን፣ ኒውክሌር ታጣቂ ቦምቦችን፣ አደገኛና ግዙፍ በውሃ ውስጥ የሚንቀሳቀሱ ሰው አልባ አውሮፕላኖችን፣ በባህርና በየብስ ላይ የሚያገለግሉ የጨረር ቴክኖሎጂ ጦር መሳሪያዎችን፣ ታይተው የማይታወቁ የሚሳይል ስርዓቶችን፣ አህጉር አቋራጭ ባለስቲክና አዳዲስ የጦር መሳሪያዎችን አስመልክተዋል። ለዚህም ነው በምዕራቡ ዓለም በግልጽ እነ ሺ ጂንፒንግ አደጋ እየፈጠሩ ነው እየተባለ የሚገኘው።
中华民族
The Chinese people are a people
የቻይና ሕዝብ ግጭትን የማይፈራ ሕዝብ ነው። በራሱ የሚቆምና ብርቱ ነው። ዛሬ ሰብአዊነት የሰላምና የጦርነት ምርጫ ተጋርጦበታል። ውይይትና ፍጥጫ፣ የጋራ ተጠቃሚነትና የዜሮ ድምር ውጤት። የቻይና ሕዝብ በታሪክ ትክክለኛ መንገድ ላይ ቆሟል። በእድገትና በሰው ልጆች ስልጣኔ በኩልም ቆመናል።
Stand on the right side of history and on the side of the progress of human civilization.
ቻይና ጃፓንን ድል ያደረገችበትን የፈረንጆቹን መስከረም 3፣ ሩሲያ ደግሞ ናዚን አሸንፋ ድል ያስመዘገበችበትን ግንቦት 9ን ሲያከብሩ ድሉ ዓለም አቀፍና ለምዕራቡ ዓለም ጭምር የነጻ ዓለም መንገድ ተደርጎ ቢቆጠርም አሁን አሁን ግን አካሄዱ ሁሉ ከምዕራቡ ዓለም በተቃርኖ ነው የሚል ወታደራዊ ስጋት በዋሽንግተንና በአጋሮቿ የተጋረጠ ነው። ምንም እንኳን ሁለተኛው የዓለም ጦርነት ናዚ ጀርመን ፖላንድን ሲወር ብሪታንያና ፈረንሳይ 1939 ላይ ጦር በጀርመን ላይ ሲያውጁ ተቀሰቀሰ ተብሎ በአውሮፓ ቢታሰብም በኤዥያ በኩል ያሉ ኃይላት ግን የጃፓን ኃይሎች ገብተው ማተራመስ ከጀመሩ ቀድመው እንደነበር ታሪካቸው ምስክር ይሆንላቸዋል። ቶኪዮ ማንቹሪያን ስትወር ነገሮች በኤዥያ ምድር ያኔ አደገኛ ነበሩ። ታዲያ ቻይና በእርስ በርስ ጦርነት ማለትም በቺያንግ ካይ ሼክና በማዎቹ ኮሚኒስት ፓርቲ የእርስ በርስ ጦርነት ብትሆንም የጃፓንን ወረራ በተለይም በቤጂንግ ዙሪያ ጥቃቱ ሲጀመር አንድ ላይ በመሆን ለመቀልበስ የሄዱበት ርቀት ወደ አንድነት አምጥቷቸው ነበረ። ኮሚኒስትና ኮሚንታጎች አንድ ላይ ሰሩ ማለት ነው። ለዛም ነው ቻይናውያን ምንም እንኳን ልዩነት ቢኖራቸውም አሊያም በኮሚንታጉና በኮሚኒስቱ ቢከፈሉም ጠላት ጃፓን በዛ ሰዓት ስትመጣባቸው አንድ ሆነው ድል አድርገዋታል። ነሐሴ መጨረሻዎቹ በተለይም ነሐሴ 28 ላይ ባለድል ሆኑ የሚባልላቸው። ሁለተኛው የዓለም ጦርነት ሲጠናቀቅ ወደ እርስ በርስ ጦርነቱ ተመልሰው ማኦ ዜዱንጋውያኑ በ1949 ድል አድርገው ቺያንግ ካይ ሼክ ወደ ታይዋን እንዲኮበልሉ አድርገዋል። ታዲያ ራስ ገዟን ቴፒን ቺያንግ ካይ ሼክ ፈጥረው ሄዱ። ዛሬም አንድም በጉልበት ካልሆነ ደግሞ በጦር ወደ እኛ ትገባለች የሚል ወታደራዊ ሰጥ አገባ ውስጥ ዘፍቀዋት ሄዱ። እንደዛም እንዲቀጥል ተደረገ። ያልተቋጨ የቤት ስራ ዛሬም ስጋት ሆኖ እንዲቀጥል በዛ ቀጠና ሆኖ ይገኛል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ለቻይናውያን ነጻነትና ዛሬ ላይ ከፍ ማለት አሜሪካውያን ዋጋ ከፍለዋል በሚል በትሩዝ ሶሻል ሚዲያቸው ላይ መጻፋቸው የድል ሽሚያ እያስመሰለው መጥቷል። አሜሪካ በ1941 የነዳጅ ማዕቀብ በጃፓን ላይ ስትጥል ሳትውል ሳታድር ቶኪዮ በአሜሪካ ፓሲፊክ Fleet ላይ በሀዋይ የሚገኘው ፐርል ሃርበር ስትመታ እሱን ተከትሎም አቶሚክ ቦምቦች በሂሮሺማና ናጋሳኪ ላይ ሲጣሉ ነገሮች ሁሉ መልካቸውን ለወጡ የሚለውን ወታደራዊ አረዳድ ግምት ውስጥ ያስገቡት ዶናልድ ትራምፕ ብቻችሁን ብታከብሩትም እኛ ዋነኞቹ ባለድል ነን የሚል ትርጉም ሰጥተውታል።
China needs us.
ቻይና እኛን ትፈልገናለች። እናም መልካም ግንኙነት አለን ከሺ ጋር ማለቴ ነው እንደምታውቁት። ነገር ግን ቻይናውያን እኛ ከምንፈልጋቸው ይልቅ እኛን ይፈልጉናል። ምንም የሚታይ ጫና የለም። ከ2 ሳምንታት በፊት ከፑቲን ጋር መልካም ስብሰባ ነበረን። ነገር ግን እስቲ የሚመጣውን እናየዋለን። የማይሆን ከሆነ ደግሞ የተለየ አቋም እንወስዳለን።
Take a different stance.
ይህም ሳይሆን አይቀርም ሺ ኪምና ፑቲን በእኛ ላይ እያሴሩ ነው የሚል ስጋት ያዘለ መልእክት ዶናልድ ትራምፕ የሰደዱት። ታዲያ ፕሬዚዳንት ሺ ጂንፒንግ ወደ ስልጣን 2013 ላይ ከመጡ ወዲህ ቻይና የፈረንጆቹን መስከረም 3ን በ2014 የድል በዓሏ አድርጋ ማክበር ጀምራለች። ለሺ ጂንፒንግ ይህ ሰዓት ዓለም ላይ ቁልፉ መሪ ያደርጋቸዋል። በዚህ መድረክ ላይ ደግሞ የሚገኙ መሪዎች በእርግጥም የፖለቲካ ጥምረታቸው ወደ ቤጂንግ ያጋደለ መሆኑን በግልጽ የሚያሳይ ከመሆኑም ባሻገር የጥንቶቹ የታይዋን ኮሚንታንጎች በ2015 ታድመው ነበር። ኪም ጆንግ ኡንም ተወካይ ላኩ። ግን ዛሬ ደግሞ ኪም ከፍ አደረጉት፣ ግንኙነታቸውን የራሳቸው አደረጉት። ለዛውም ልጃቸውን ይዘው ለመምጣት ቆረጡ። ታይዋኖች ደግሞ እንኳንስ ተወካይ ሊልኩ የቻይናን ጦር ፍሩት የሚል መልእክት አስተላለፉበት የሚለው ጉዳይም ዛሬ ዓለማችንን ሲያነጋግራት ውሏል። ኪም ጆንግ ኡን በእንዲህ አይነት ግዙፍ የቻይና መድረክ ላይ ሲገኙ ከ1951 ወዲህ ከአያታቸው ኪም ኢል ሱንግ ወዲህ የመጀመሪያው መሪም ሆነዋል። በዛ ላይ ኪም ጆንግ ኡን፣ ፑቲንና ሺ በእንዲህ አይነቱ መድረክ ላይ ሲገኙ ለመጀመሪያ ጊዜ መሆኑ ከአዲስ ዓለም ስርዓት ግንባታና ነባሩን ከማፍረስ አንጻር እነ ዶናልድ ትራምፕ ላይመለከቱት አይችሉም። ታዲያ ከአያታቸው ኪም ኢል ሱንግ ወደ ቪየትናምና ምስራቅ አውሮፓ ጉዞ እስከ አባታቸው ኪም ጆንግ ኢል እንዲሁም ራሳቸው ድረስ ባቡርን ለጉዞ የሚመርጡት ኪም ጆንግ ኡን በድል በዓሉ ዋዜማ ላይ ሲገኙ በአረንጓዴው እጅጉን ብረት ከለበሰና በመሳሪያ እንዳይመታ አድርገው ራሳቸው ባሰሩት ባቡር መሆኑ ያው ታሪክ የባቡር ብቻ ሆኖ እንዲመዘገብ አላደረገውም። ኮሚኒስቶቹ ዛሬም ከሰሜን ኮሪያም ከሩሲያም ከሌሎቹም ጋር አብረው እንደሚሰሩ የሚጠቁም ያደርግላቸዋል። ጉዞም ባህል ነው እንዲሉ ያደርጋል። ሰኞ ተነስተው ማክሰኞ አመሻሽ ቤጂንግ ሲገቡም ዝግ ባለ ጉዞ ነበር ኪም ጆንግ ኡን ለደህንነት ሲባል ያደረጉት እንደሆነም ይነገራል። በእርግጥም ራሳቸው ፑቲን አነጋጋሪ ሆነው ሳለ ሌላው አነጋጋሪ እምብዛም ወደ ውጭ አገር እግር የማያበዙት ኪም ጆንግ ኡን ቤጂንግ ሲገቡ ተጨማሪ መነጋገሪያ ጉዳይ ልጃቸውን ጁ አይን ይዘው መሆኑ ፖለቲካ ሲዳመር የምዕራቡ ዓለም ስጋት እየሆነ መጥተዋል። የሰሜን ኮሪያን ፖለቲካ ተረካቢ ማን ነው የሚል ጥያቄ ለማንሳትና ውጥረት ደግሞ ለማንገስ በሌላ በኩል የኪም ጆንግ ኡን ልጅና የኪም ጆንግ ኡን ተወዳጅ ታናሽ እህት አብረው እንዳይሰሩ ለማድረግ ዓላማውን ያደረገ ስራም እየሰሩ ነው የሚል ፖለቲካዊ አረዳድ እንዲኖርም አድርጓል። እድሜዋን እንኳን ይህ ነው ለማለት አዳጋች በሆነበት ሰዓት ኪም ጆንግ ኡን ከእህታቸው ኪም ዮ ጆንግ ይልቅ ለልጃቸው ጁ አይ ሊሰጡት ነው በሚልም ስራ በዝቶባቸዋል የደቡብ ኮሪያ ፖለቲከኞች። ለዚህም ነው ዛሬ አስቸጋሪ ነው እየተባለ የሚገኘው። ኪም ዮ ጆንግ አልመጡም ቢባልም በስነ ስርዓቱ ላይ ደግሞ ከወታደራዊ ስነ ስርዓቱ ማለት ነው አብረው በግብዣው ላይ መታየታቸው ኪም ጆንግ ኡን ወዳጆቻቸውና የሚያምኗቸውን ሁሉ ይዘው ወደ ቤጂንግ ብቅ እንዳሉ የሚጠቁም ያደርገዋል። ከ50,000 በላይ ታዳሚዎች በነበሩበት ወታደራዊ ሰልፍና ድል በዓል ላይ ከኢራን እስከ ሩሲያ፣ ከቤላሩስ እስከ ስሎቫኒያ፣ ከሚያንማር እስከ ሰሜን ኮሪያ በጥቅሉ ከ26 ሀገራት በላይ ወደ ቤጂንግ መሪዎቻቸውን መላካቸው ስጋቱን ለምዕራቡ ዓለም የከፋ ያደርገዋል። የዚምባብዌው ፕሬዚዳንት ኤመርሰን ምናንጋግዋም በዚህ ግዙፍ መድረክ ላይ ተገኝተዋል። 70 ደቂቃን ዓለም በተመስጦ የተከታተለችው ወታደራዊ ትዕይንት ደግሞ በዓለም አደባባይ ላይ ሺጂንፒንግን አግዝፏቸዋል።
We will never forget the sacrifice made by your armed forces and the families of your soldiers.
በጦራችሁ የተከፈለውን ዋጋ እኛ መቼም ቢሆን አንረሳውም። የወታደራችሁን ቤተሰቦችም እንዲሁ። በሩሲያ ሕዝብ ስም አዲሱንና ዘመናዊውን የናዚ መንፈስ ለመዋጋት ላበረከታችሁት አስተዋጽኦ እናመሰግናችኋለን። እናም ለዲሞክራቲክ ሪፐብሊክ ኮሪያ ሕዝብ የተመረጠውን የምስጋና ቃል አቀርባለሁ።
On behalf of the Russian people, the modern incarnation of Nazism.
በርካታ ጉዳዮች አነጋጋሪ ናቸው። የኪም ጆንግ ኡን ታናሽ እህት ኪም ዮ ጆንግ ደግሞ በግብዣ ስነ ስርዓቱ ላይ መታየታቸው ኪም ማንን አምነው ወደ ቤጂንግ ልጃቸውንም እህታቸውንም ይዘው መጡ የሚል ጥያቄ እያስነሳ ይገኛል። አሁን ጃፓንም ከሁለተኛው የዓለም ጦርነት ወዲህ መንገዴ ሁሉ የሰላም ሽግግር ነው ማለቷ፣ ትራምፕም አትሙኝ የሚል ሀሳብ ማቅረባቸው፣ ሺጂንፒንግም ለማንኛውም ኃይል እኛ አንንበረከክም ማለታቸው፣ የስሎቫኒያው ጠቅላይ ሚኒስትር ሮበርት ፊሶ የአውሮፓ ህብረትም የኔቶም አባል ሆነው በዚህ መድረክ ላይ መገኘታቸው፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲም ቢሆኑ አሁን ወዳጅ ሆነናል የሚል አረዳድ ከቻይና ጋር ቢኖራቸውም የቤጂንግን ወታደራዊ አቅም ቆሞ ለማየት ተቸግረው ይመስል በዲፕሎማሲያዊ መንገድ ሌላ ስራ አለኝ ብለው መውጣታቸው ያው አነጋጋሪው ወታደራዊ ትዕይንት ብቻ ተብሎ የማይታለፍ ያደርገዋል።